የቢትኮይን ፈጣሪ የሚባለው ሳቶሺ ናካሞቶ የት ነው ያለው? ቢትኮይን የ2 ትሪሊየን ዶላር የክሪፕቶ ከረንሲ ኢንዱስትሪ ነው። በዓለም ዙሪያ በሚሊዮኖች ዘንድ ጥቅም ላይ ይውላል። በአንዲት ሀገር officially መገበያያ ለመሆን በቅቷል። ምንም እንኳን ቢትኮይን እንዲህ ቢስፋፋም አሁንም አንድ ሚስጥር ፍቺው አልተገኘም። የቢትኮይን ፈጣሪ የሚባለው ሳቶሺ ናካሞቶ ማን ነው? ብዙዎች ይህን ጥያቄ ለመመለስ ሙከራ አድርገዋል። ብዙዎች ግን አልተሳካላቸውም። በጥቅምት ወር የወጣው አንድ የኤችቢኦ ዘጋቢ ፊልም የቢትኮይን ፈጣሪ ካናዳዊው ፒተር ቶድ ነው ብሏል። ፒተር ቶድ ተጠየቀ፣ የቢትኮይን ፈጣሪ አንተ ነህ? ነገር ግን ግለሰቡ የመለሰው መልስ ብዙዎችን ግራ ያጋባ ነው። እኔ አይደለሁም ነው ያለው። ባለፈው ሐሙስ የቢትኮይን ፈጣሪ የሆነው ግለሰብ በቅርቡ በጋዜጣዊ መግለጫ ራሱን ይፋ እንደሚያደርግ ተነገረ። ሳቶሺ ናካሞቶ ማን ነው የሚለው ጉዳይ እንዲህ አሳሳቢ የሆነው ዓለማችንን ከቀየሩ ሰዎች አንዱ ሆኖ እንዴት ማንነቱ አይታወቅም የሚለው ምላሽ አለመገኘቱ ነው። አልፎም ከ1 ሚሊዮን በላይ ቢትኮይን ባለቤት የሆነው ሳቶሺ ቢትኮይኑ ወደ ገንዘብ ቢመነዘር በርካታ ቢሊዮን ዶላሮች አሉት ማለት ነው። የቢትኮይን ዋጋ ከምን ጊዜውም በላይ ጨምሯል። ጋዜጣዊ መግለጫውን ያዘጋጁት ሰዎች ለመግቢያ መክፈያ ያስከፍላሉ። ከፊት ለፊት ለመቀመጥ 100 ፓውንድ ያስከፍላል። ጋዜጠኞች የፈለጉትን ለመጠየቅ ከፈለጉ ተጨማሪ 50 ፓውንድ ይከፍላሉ። አዘጋጁ ቻርልስ አንደርሰን እንደሚለው ሳቶሺን በግል ቃለ መጠይቅ ለማድረግ 500 ፓውንድ መክፈል ግድ ይላቸዋል። የቢቢሲው ጆይ ታይዲ ገንዘቡን መክፈል አልችልም የሚል ምላሽ ሰጥቷል። እንደተጠበቀው መቀመጫዎች ይህን ያህል አልሞሉም። አንድ ደርዘን የሚሆኑ ጋዜጠኞች መግለጫውን ለመታደም ተገኙ። ትንሽ ቆይቶ ግን አብዛኛው ጋዜጠኛ ሁኔታው ግር ይለው ጀመር። የጋዜጣዊ መግለጫ አዘጋጆችም ሆኑ ሳቶሺ ነኝ የሚለው ግለሰብ የክስ ሂደት ላይ መሆናቸው የታወቀው ትንሽ ቆይቶ ነው። ሳቶሺ ነኝ ብለው በመቅረባቸው ነው ክስ ውስጥ የገቡት። አንደርሰን ትንሽ ቆይቶ ሳቶሺ የተባለውን ሰው ወደ መድረክ ጠራው። ስቴፈን ሞላህ የተባለ ሰው ወደ መድረኩ መጥቶ አዎ፣ እዚህ የመጣሁት አንድ ነገር ግልጽ ለማድረግ ነው። እኔ ሳቶሺ ናካሞቶ ነኝ። የብሎክቼን ቴክኖሎጂ ቢትኮይንን የፈጠርኩት እኔ ነኝ። ቀጥሎ ከጋዜጠኞች በርካታ ጥያቄዎች ይቀርቡለት ጀመር። ነገር ግን ግለሰቡ ለሚቀርቡለት ጥያቄዎች ትክክለኛውን ምላሽና ማብራሪያ ማቅረብ አልቻለም። የቢቢሲው ጆይ እናም ሌሎች ጋዜጠኞች የመግለጫውን አዳራሽ ጥለው መውጣት ጀመሩ። ሞላህ ብቻ አይደለም እኔ ሳቶሺ ናካሞቶ ነኝ ብሎ ወደፊት ብቅ ብሎ የሚያውቀው በርካቶች የቢትኮይን ፈጣሪ ነኝ ብለው ሳይሳካላቸው ቀርቷል። በአውሮፓውያኑ 2014 የወጣው የኒውስዊክ ጋዜጣ ዘገባ ዶሪያን ናካሞቶ የተባለው ጃፓናዊ አሜሪካዊ ሰው ነው ቢትኮይንን የፈጠረው የሚል ዘገባ አስነብቧል። ነገር ግን ግለሰቡ ራሱ እኔ አይደለሁም የሚል ምላሽ ሰጥቷል። ከአንድ ዓመት በኋላ ደግሞ አውስትራሊያዊው የኮምፒውተር ሳይንቲስት ክሬግ ራይት የቢትኮይን ፈጣሪ ነው የሚል ወሬ ቢሰማም ክሬግ እኔ አይደለሁም ሲል አስተባብሏል። ቢሊዮነሩና የክሪፕቶ አቀንቃኙ ኢላን መስክም ይህ ስም ተሰጥቶት እኔ አይደለሁም የሚል ማስተባበያ ሰጥቷል። ሳቶሺ ናካሞቶን ፍለጋው ቀጥሏል። ምናልባት አንድ ቀን ጥያቄው ምላሽ ያገኝ ይሆናል። በምንጸልይበት ጊዜ አንጎላችን ውስጥ ምን ይፈጠራል? ታዋቂው ብሪታንያዊ ጸሐፊ ሲኤስ ሉዊስ ጸሎት ለብዙዎች ምን ማለት እንደሆነ በጥሩ መልኩ ገልጾታል። ምንም ማድረግ ስለማልችል እጸልያለሁ። ልቤም ስለተሰበረ እጸልያለሁ። እጸልያለሁ፣ ምክንያቱም ተኝቼም ሆነ ነቅቼ ይህን የማድረግ አስፈላጊነት ሁልጊዜም በውስጤ ይፈሳል። መጸለይ ፈጣሪን አይለውጠውም፣ እኔን ግን ይለውጠኛል ሲል ደራሲው በአንድ ወቅት ተናግሯል። የቢቢሲ የሳይንስ ፕሮግራም የሆነው የክራውድ ሳይንስ አድማጭ የሆነችው ሂላሪ ተቀምጣም የሆነ የእግር ጉዞ ስታደርግ ስትጸልይ ተመሳሳይ ነገር ይሰማታል። ስጸልይ ከአምላክ ጋር ግንኙነት እንዳለኝ ይሰማኛል። ነገር ግን ጸሎት ብዙ ልዩነቶች አሉት። በጸጥታ ውስጥ ያለ ቃላት ሊከናወን ይችላል። አንዳንዴም በቤተ ክርስቲያን ውስጥ የቡድን ጸሎት ማድረግ ሊሆን ይችላል። ጸሎት አእምሮንና የአእምሮን ጤናን የሚወስነው እንዴት ነው የሚል ጥያቄ ሊነሳ ይችላል። የክራውድ ሳይንስ አዘጋጆች በሚጸልዩ ሰዎች አንጎል ውስጥ ምን እንደሚፈጠር ለመረዳትና ይህ ዘዴ የግድ ከሃይማኖቶች ጋር የተያያዘ መሆኑን ወይም በተመስጦ ውስጥ ሊኖር እንደሚችል ለማወቅ ከባለሙያዎች ጋር ምክክር አድርገዋል። አንጎል በዩናይትድ ስቴትስ በሚገኘው የቶማስ ጄፈርሰን ዩኒቨርሲቲ የማርከስ ኢንተግሬቲቭ ሕክምና ተቋም የምርምር ዳይሬክተር የሆኑት ኒውሮሳይንቲስቱ አንድሪ ኒውበርግ ጸሎትና ሌሎች ሃይማኖታዊ ድርጊቶች በታካሚዎቻቸው የአእምሮ ጤና ላይ የሚያሳድሩትን ተጽዕኖ አጥንተዋል። የኤምአርአይ ምርመራዎችን በመጠቀም ቡድናቸው የሚጸልይ ሰው የትኛው የአንጎል ክፍሉ እንደሚነቃቃ ለማየት ችሏል። የተለመደው የጸሎት መንገድ አንድ ሰው አንድን ጸሎት የማድረግ ልምምዱ ሲደጋገም ነው። እናም አንድ ሰው በዚህ መልኩ ሲጸልይ ከሚነቃቃው የአንጎል ክፍል ውስጥ አንደኛው የፊተኛው የአንጎሉ ክፍል ነው ሲሉ ባለሙያው ለቢቢሲ ተናግረዋል። በአንድ ጉዳይ ላይ በጥልቀት ስናተኩር የመንቃት ዝንባሌ ያለው የፊተኛው የአእምሮ ክፍል በመሆኑ ይህ አያስገርምም። ኒውበርግን ያስደነቀው ሰዎች ጥልቅ ጸሎት ወደሚሉት ተግባር ውስጥ ሲገቡ የሚፈጠረው ነው። ግለሰቡ ጸሎቱ እየረዳው እንደሆነ ሲሰማው የፊተኛው የአእምሮ ክፍል እንቅስቃሴው ይቀንሳል። ይህ የሚሆነው የግለሰቡ ልምዶቹ የሚያመነጩት ከሱ ሳይሆኑ ከእነሱ ውጪ በሆነ ኃይል እንደሆነ ሲሰማቸው ነው ብለዋል ተመራማሪው። እንደ ኒውበርግ ከሆነ ጥልቅ ጸሎት በአእምሯችን የኋለኛው ክፍል በሚገኘው በ parietal lobe ውስጥ እንቅስቃሴን ይቀንሳል። ይህ አካባቢ የስሜት ህዋሳት መረጃን ተቀብሎ ምስላዊ መግለጫን ይፈጥራል። በጥልቅ የሚጸልዩ ሰዎች በ parietal lobe ውስጥ ያለው እንቅስቃሴ እየቀነሰ በሄደ መጠን ለራሳችን ያለን ግንዛቤ እየጠፋ የአንድነትና የመተሳሰር ስሜት እናገኛለን ብለዋል። የእምነት ጉዳይ የኒውበርግ ማብራሪያ ለሂለር ውሃ የሚያነሳ ነው። ይህንንም ስትጸልይ ከሚሰማት ነገር ጋር አገናኝታ የግለሰቡን ስሜት የማጣት ሁኔታን እንደ ኒውበርግ ከሆነ በጥልቅ የሚጸልዩ ሰዎች በ parietal lobe ውስጥ ያለው እንቅስቃሴ እየቀነሰ በሄደ መጠን ለራሳችን ያለን ግንዛቤ እየጠፋ የአንድነትና የመተሳሰር ስሜት እናገኛለን ብለዋል። የእምነት ጉዳይ የኒውበርግ ማብራሪያ ለሂለር ውሃ የሚያነሳ ነው። ይህንንም ስትጸልይ ከሚሰማት ነገር ጋር አገናኝታ የግለሰብን ስሜት የማጣት ሁኔታን እያሰላሰልኩ በምጸልይበት ጊዜ ከፈጣሪ ጋር ከሚሰማኝ ግንኙነት ጋር በተያያዘ እንደሆነ ገምታለሁ ብላለች። ነገር ግን ጸሎት እጅግ የግል ተሞክሮ ነው። ለሂላሪ ተቀምጦ ወይም ጫካ ውስጥ በመራመድ ሊከሰት ይችላል። ለሌሎች ደግሞ በፍጹም ጸጥታ ወይም በዝማሬ ከፈጣሪ ጋር የሚደረግ ንግግር ሊሆን ይችላል። ከጸሎት ጋር የሚመሳሰሉ ልማዶች ሆነው ነገር ግን ምንም አይነት ሃይማኖታዊ መሰረት የሌላቸው ድርጊቶች ሰዎች ላይ ተመሳሳይ ውጤት ሊያገኙ ይችላሉ። የተመስጦ ወይም meditation ባለሙያ የሆኑት ቴሳ ዋት ይህንን ውጤት በአሁኑ ሰዓት እናም በምናገኛቸው ስሜቶች ላይ ትኩረት በማድረግ ማግኘት ይቻላል ይላሉ። እኔ እንደማስበው ከሆነ ጸሎትና ተመስጦ አንድን ሰው ለማረጋጋት ይረዳሉ። ስለዚህ ለራሳቸው ጊዜ ይኖራቸዋል። በመሆኑም ተመሳሳይ የነርቭ ስርዓቱ አብዛኞቹን የሰውነት ደመነፍሳዊ ምላሾችን የሚቆጣጠሩ ሁለት የተለያዩ ስርዓቶችን ያቀፉ ናቸው። በአንድ በኩል ሰውነታችን ከፊቱ የሚገጥመውን አደጋ በመታገል ወይም በመሸሽ ፈጣን ምላሽ የሚሰጥበት ነው። በሌላ በኩል ደግሞ ሰውነታችን በማረፍና በጽሞና የሚያጋጥሙትን ሁኔታዎች የሚወጣበት ስርዓቶች አሉት። ይህም ማለት ተመስጦን በመለማመድ አስጊ ሁኔታ ሲገጥመን የኖረውን ምላሽ ማረጋጋትን ይማራል። በዚህም ስሜትዎን ለመቆጣጠር የበለጠ ዝግጁ ያደርጎታል ሲሉ ዋት ይናገራሉ። ከፈጣሪ ጋር መገናኘት። በሃይማኖታዊ አካባቢ ውስጥ የሚያድጉ አንዳንድ ሰዎች ከፈጣሪ ጋር ያላቸው ግንኙነት በአካባቢያቸው ካሉ ሌሎች ሰዎች ጋር ያላቸውን ስሜታዊ ግንኙነት ሊያንጸባርቅ ይችላል ሲሉ በካሊፎርኒያ የዌስትሞንት ኮሌጅ የሶሺዮሎጂ ባለሙያ የሆኑት ብሌክ ቪክቶር ኬንቲ ለቢቢሲ ተናግረዋል። ጸሎት ጠቃሚ ሊሆን ቢችልም በተለይም በስሜታዊነት ከፈጣሪ ጋር መገናኘትን የመሳሰሉ ከግምት ውስጥ መግባት ያለባቸው በርካታ ምክንያቶች አሉ። ብሌክ ፖስተር ናቸው። አሁን ሃይማኖት በሰዎች ሕይወት ላይ ያለውን ተጽዕኖ እያጠኑ ነው። ሌሎችን ማመን ከሚከብድበት አካባቢ የመጡ ከሆነ መጸለይ የበለጠ ከባድ ይሆንቦታል ይላሉ። ብሌክ ምን እንደሚሉ ለመረዳት በስነ ልቦና ውስጥ ስላለ የቁርኝት ጽንሰ ሀሳብ መነጋገር ይኖርብናል። የሰው ልጅ በሕፃንነት ካሳደጋቸው ጋር ያላቸው ግንኙነት ወደፊት የሚኖራቸውን የግንኙነት አይነት የሚገልጽ ጽንሰ ሀሳብ ነው።
በልጅነት ጊዜ አስተማማኝ ተንከባካቢ ካለዎት ትልቅ ሲሆኑ የጠነከረ ትስስር ሊፈጥሩ እንደሚችሉ ጽንሰ ሀሳቡ ይናገራል። ነገር ግን እንደ ብሌክ ያለ ጥሩ ያልሆነ አሳዳጊ ከነበሮት እያደጉ ሲሄዱ መተማመንን ማዳበር ከባድ ይሆናል። ይህ ደግሞ ለእምነት መጠንከር አስቸጋሪ ይሆናል። ይህም አንዳንዶች ከፈጣሪ ጋር የጠበቀ ግንኙነት መመስረትን በጣም አስቸጋሪ ያደርግባቸዋል። በተጨማሪም በጣም ሃይማኖተኛ በሆነ አካባቢ የሚኖሩ ከሆነ በዚህ ምክንያት ግንኙነታቸውን ማዳበር ባለመቻላቸው የጥፋተኝነት ስሜት ሊሰማቸው ይችላል። ጸሎት ለእኔ ባዶ፣ አደገኛና እርግጠኝነት የሌለበት ነው ይላሉ ብሌክ። ብሌክ ያላቸው ግንኙነት ችግር ያለበትና በፓስተርነት ስራቸው ወቅትም በጣም መሰቃየታቸውን ይገልጻሉ። ምክንያቱ ደግሞ ሲጸልዩ ትክክል ያልሆነ ነገር እንዳለ ስለሚሰማቸው ነው። እናም በሃይማኖታዊ ጉባኤዎች ውስጥ ያሉ ብዙ ሰዎች ተመሳሳይ ስሜት የሚሰማቸውና የሆነ ነገር ሲያደርጉ ወይም ፈጣሪ የተናደደባቸው ሆኖ እንደሚሰማቸው ያደርጋቸዋል ብለዋል። ለዚህም ምክንያቱ ደግሞ እንደ ሌሎች በዙሪያቸው ያሉ ሰዎች ሲጸልዩና ተመሳሳይ ውጤት እንዳላገኙ ሲገነዘቡ ነው። ከፈጣሪ ጋር ጥብቅ ግንኙነት ያለመኖሩ ጎጂ ሊሆን ቢችልም ይህ አለመተማመን ከየት እንደመጣ ለመረዳት ሊያግዝ ይችላል ይላሉ ብሌክ። በተጨማሪም ይህ በሳይኮቴራፒ አማካኝነት ሊሻሻል ከመቻሉም በላይ ለአጠቃላይ የአእምሮ ጤናም ጠቃሚ ሊሆን ይችላል። ምን ይፈጠራል? ኒውሮሳይንቲስቱ አንድሪው ኒውበርግ ለቢቢሲ እንደተናገሩት ከሆነ በጥናታቸው ወቅት የኤምአርአይ ምስሎች ከጥልቅ ጸሎት ጋር የሚመስሉ ሌሎች ሁኔታዎች እንዳሉ ያሳያሉ ብለዋል። በከፍተኛ ደረጃ በሰለጠኑ ሙዚቃ ሙያተኞች ላይ በጣም አስደሳች ጥናቶች ተካሂደዋል። እነሱም ሙዚቃ መለማመድ ሲጀምሩ የፊት የአንጎላቸው ክፍል እንቅስቃሴ ይቀንሳል። አንዳንድ ሰዎች ፈጣሪ እንደደረሰላቸው በሚሰማቸው መንገድ ሙዚቃው ወደ እነሱ የሚደርስ ይመስላል ብለዋል ሳይንቲስቱ። ባለሙያዎቹን ካዳመጣቸው በኋላ ልምዷንና እርስ በርስ እንዴት እንደሚገናኙ በደንብ መረዳት እንደቻለች ለቢቢሲ ተናግረዋል። በእነዚህ ሁሉ የተለያዩ እንቅስቃሴዎች ውስጥ ተመሳሳይ ነገር ግን የተለየ ልምድ እንዳለኝ መገንዘብ እችላለሁ። ስለዚህ ስጸልይ ከፈጣሪ ጋር ግንኙነት አለኝ። ስዘምርና ተመሳሳይ ስሜት ሲሰማኝ ከሙዚቃ ጋር ግንኙነት አለው። ከፈጣሪ ጋር ስነጋገርም ሆነ ከመዘምራን ጋር ስዘምር መንፈሳዊ ነገር እንደሆነ ይሰማኛል ብዬ መናገር እችላለሁ ብላለች።